ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። የዘወትር ቻናል ተከታዮች እንኳን በሰላም መጣችሁ ለማለት እወዳለሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው እንደምታውቁት እንግዲህ ማስተዋል ነው። ማስተዋል ሰሞኑን በአንድ interview ላይ እኔ የመጀመሪያ ፍቅረኛዬ ድንግልና የሰጠሁት ፍቅረኛዬ አለች cheat አደረግኩበት፣ በጣም ቀናተኛ ነበር። የት ገባሽ የት ወጣሽ ብሎ ይደውልልኝ ነበረ። ከዛ ላይ ሰውዬው እኮ በሌላ ሰው ጠረጠረኝ እንዲ አልኩኝና ለካ ወደ ሌላ ሰው መሄድም እችላለሁ ብዬ ወደ ሌላ ሰው ሄጄ መጀመሪያ ድንግልና ላይ ሰጠች የመጀመሪያ ፍቅረኛ ላይ ሽሮ መጥቶበታለች። ወይኔ እኔ ግን በእናታችሁ አንቺ ሩብ ማፈሪያቸው እኔ ምን ላድርግ በእናታችሁ? እኔ ወይኔ ራሽያ አረ ሚሳኤል ወደዚህ ተኩሽ ተኩሽ ወደ እኔ ጋር እንትን hypersonic ተኩሽ በእናትሽ መኖር አልቻልኩም። ራሽያ ቭላዲሚር ፑቲን የሆነ መላ ፍጠር እዚህ አገር ላይ በእናታችሁ ከእናንተ ጋር አብረን ብንኖረው አንቺ እኛ እኮ እንደፈለግሽ እኝ እንኳን አንድ ሰው ላይ አይደለም 40 ሰው ጋር 100 ሰው ጋርም ዝሙት ከፈለግሽ ፈጽሜ፣ ግን ሌላውን ትውልድ አታበላሽ እኮ ነው የምላችሁ። በሽንታቸው ተጉመጥምጦ ስንት ልጆችን ለማሳደግ መከራ የሚያበሻ እናቶች አሉ። ምስኪን እናት ትውልድ አታጥፉት። ትውልድ እኮ ጠፋ እኮ በእናንተ ምክንያት። እንደነ ሄኖክ ድንቁ አይነት የሆነ እንትን የሆነ ቅጅልል ያለ ፍዙዝ ያለ ድንዝዝ ያለ ሰው እኔ ያችን አወጣሃት ያችን አወጣሃት 10 ሴት እንትን ብዬ ምናምን ለዚህ ለ copting ለአህያ ስራ በመስራት ኩራት ተሰምተት ለትውልድ ሊያበላሽ እንደነ ሄኖክ ድንቁ አቶራማሽ አቶራማሽ HIV ይዛል፣ ጨብጥ ይዛል፣ ቂጥኝ ይዛል ሰውዬ። ለትውልድ አታበላሽ። አንተ ከፈለኩ በር ዘግተህ የፈለከውን ነገር አድርገው አማግጠው። ሰው በቃ አንድ ሰው እንደ ውሻ ከሆነ ከሆነ ነው በቃ። ግድ ሰው ሁን ተብሎ እኮ ሰው ግዴታ የለም። ትውልድ እያለቀ እኮ ነው የምላችሁ ያላችሁት። ዛሬ እኮ ግል ትምህርት ቤት ሂድ እኮ የ15 እና የ16 ዓመት ሴቶች እኮ ምን አይነት ውርደት ውስጥ እንዳለ እኮ ቤተሰብ አያውቅም። ያው የግል ትምህርት ቤት የድሃ እንባ በድሃ ደም የተገኘ ገንዘብ ስለሆነ ልጅ አይወጣላቸውም። የግል ትምህርት ቤት ውስጥ ምን እየተከናወነ እንደሆነ አታውቁም። በረፍት ሰዓት ከትምህርት ቤት እስኪወጡ ትዕግስት አጥተው ዝሙት እንደሚፈጽሙ ታውቃላችሁ። ትምህርት ቤት ውስጥ ጋንጃ እንደሚስሙ ታውቃላችሁ። ትምህርት ቤት ውስጥ ሆቴል መድረስ አቅታቸው በአሁኑ ሰዓት ላይ ተማሪዎች ባጃጅ ውስጥ ዝሙት እየፈጸሙ ባጃጅ አስቁመ ማለት ነው። ኧረ የሚሞተው ትውልድ በቃ ከሚሊዮን ሰው በላይ ኢትዮጵያ ውስጥ HIV ታሟል። ከሚሊዮን ሳይ እኔ አሁን ከለዚች ለማስተዋል ሳያት ልክ ሸኔ እየመሰለችኝ ነው፣ ጅንታ ነው እየመሰለችኝ ያለችው። ምንድነው ጅንታ ለዚህ ለኢትዮጵያ ድንግልና ወስዶ ወርቃን ወስዶ አልማዟን ወስዶ የከበረ እንቁ ንብረቷን ወስዶ ወስዶ በቢሊዮን ብር ሽጦ ኢትዮጵያን ካጎሳቀለ በኋላ የሚገርማችሁ ነገር ኢትዮጵያን አስቀናለሁ ብላ ማስተዋል ጓደኛ ቀና ፍቅረኛ የመጀመሪያ ድንግልና የሰጠው ምናምን አላለችም። እሱን ለማስቀናት ብላ ወደ ሸርሙጥና አልሄደችም፣ ወደ ብልግና ወደ ዝሙት አልሄደችም። ጅንታ ኢትዮጵያን የሚያስቀኑ መስለት ከሱዳን ጋር አመነዘረ። የሚገርማችሁ ነገር የኢትዮጵያን ድንግል መሬት አሳልፎ ሰጠ። ይገርማችኋል። አሳልፎ ሰጠ፣ አስወረረን። እኔ በሰሜን በኩል ሰሜን እዝ መከላከያን እደበድባለሁ፣ አንተ በዛ በኩል ሂድና ኢትዮጵያን እንትን ድንበር ዳር ድንበር እንትን ውሰድ ብለ ከሱዳን ጋር ተሞዳምደ ለኢትዮጵያ ድንግል መሬት አስረከበ። ማስተዋል ጅንታ ነሽ እንደ በእናትሽ ጅንታ ነሽ እንደ ያደረግሽ ነገር አድርጌው። መቼም አንዴ ሰው እኮ እንዴት ልበል የሜዳ እንስሳ እኮ አሁን ባህሪውን አይለቅም አይደለም እንዴ? የፈለግሽን መሆን ትችያለሽ። ኧረ እናቶችን ልጅ አታሳጣቸው ባካችሁ፣ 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 ባካችሁ። ለእናንተ ዝሙት ቁም ነገር አድርገው ተከትሎ ትውልድ ያልቃል። ትውልድ እኮ እያለቀ ነው። ሸኔ ለዚህ ለአብይ አህመድ አስቀናለሁ ብሎ አይደለም እንዴ? ጅንታ ለአብይ አህመድ እናስቀናለን ብሎ አይደለም እንዴ? ያልተቀደሰ ጋብቻ ዝሙት የፈጸመው ያልተቀደሰ ጋብቻ እኮ ነው ለዚህ ለሸኔና ለወያኔ። ለኦሮሞ ልጆችን ሲያርድ ሲገድል ሲያሳድድ ሲያፈናቅል የነበረ ለወያኔ ጅንታ፣ ለጅንታ ወያኔ ተመልከተት እንግዲህ፣ ለጅንታ ወያኔ ተመልከተት እንግዲህ ከሸኔ ጋር ያልተቀደሰ ጋብቻ ውስጥ ገብተ አገሩ ታወከ፣ አገር ተበጠበጠ። አንቺ ማስተዋል ኧረ እባክሽ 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 ያንቺን ስም ሰይጣን ነው እንደ ያወጣው? በእናትሽ ስምን እኮ ማስተዋል ነበር እንትን መልአክ ነበር ያወጣል እየተባለ እንደ እቺ በቃ የሆነ አንድ ወይ ሁለት ሶስት ፊልም ሰራሽ፣ ከዛ ላይ ዊግ ትገዣለሽ፣ የ10,000 ብር ዊግ እዚህ ድረስ ዊግ ትሸከሚያለሽ፣ ከዛ ላይ የሆነ chapstick፣ ከዛ ላይ የሆነ powder ትቀቢያለሽ። ከአንቺ ላይ ሰው ያለ አይመስልሽም እንዴ? እኛ ትውልድ እያለቀብን ነው፣ በጨብጥ እያለቀ ነው ትውልድ እኮ ነው የምላችሁ። ተሸፋፈነ ነው እንዴ? እኔ በግልጹ ልንገር፣ ወጣትን ቂጥኝ እየያዘው ነው ነው የምላችሁ ያላችሁት።
ቀልድ አይደለም፣ ጉንፋን አይደለም፣ አሜባ አይደለም። በሚዝል የሚድነው ሰው በሆነ እንትን አጃ ጠጥቶ የሚድኑበት በሽታ አይደለም ጨብጥ። ወጣቶቹ እያለቁ ነው፣ በር ተዘግቶ። Okay። ስለዚህ የእናንተ ዝሙት እንዳለ ሆነ እንዳለ ያዡ፣ በቃ እንዳለ ያዡ። ስለ እግዚአብሔር በእናትሽ እንዴ የኢትዮጵያን ድንግልና ሀብቷን፣ ወርቋን፣ ቡናውን ምን ያልቀረ ነገር አለ? ሽጦ ወያኔ ከበላ በኋላ ኢትዮጵያን አስቀናለሁ ብለህ አይደለም እንደ ከአሜሪካ ጋር ምሽረማመጠት ያለት? ዝሙት የሚፈጽሙት እኮ ከአሜሪካ ጋር የሚሞዳሞዱት ከጀርባ ከመጋረጃ በስተጀርባ ስንት ውርደት አገሪቱ ላይ እየመጣ ያለ እኮ፣ ኢትዮጵያን ህዝቧን አሳልፎ ለሞትና ለመከራ እየተሰጠ ያለ እኮ የኢትዮጵያን ወርቅ የተጠቀመ እኮ ናቸው። ድንግል ንብረታን ድንግል መሬታን እኮ እንደፈለገ ያደረጉ ሰዎች እኮ ናቸው። ዛሬ አንድ ጊዜ ከኬንያ፣ አንድ ጊዜ ከሱዳን፣ አንድ ጊዜ ከእንትን እየተሞዳሞደ አገሪቱ ከኡጋንዳ ጋር። ስለዚህ አንቺም የራስሽ ይኖርሻል፣ አጀንዳ ይኖርሻል። እባካችሁ እንግሊዝኛ ስለተናገርሽ ቁም ነገር አድርጎሽ ህዝበ ህብረተሰቡ የማይረዳ አድርገሽ አትውሰዱ። ለራሳችሁ የተዋረዳችሁት ይበቃል። በቃ ተውት። ኧረ በእናታችሁ በእናታችሁ እናቶች አፈር ደቼ በልተው ቆሻሻ ተሸክመው ልጆች ያሳደጉ ልጆች ይደጉ እባካችሁ። አልበቃችሁም እንዴ? ክፍለ አገር እኮ ወጣት እኮ የለም እኮ፣ አልቋል እኮ። በጋንጃ በሲጋራ በመጠጥ አብዷል ነው ብላችሁ ያላችሁት። አልገባችሁም እንዴ እያልኩት ያለሁት ነገር አልገባችሁም እንዴ? ወጣቱ እየተረፈ አይደለም። ለሄኖክ ድንቅና ለማስተዋል እብደት እኛ የምንሸከምበት ትከሻ የለንም። ዝሙታችን ከመጋረጃ ጀርባ ዘምቱ፣ ብልግናችን ለከት አድርጉለት። ምን አርግ ነው እያላችሁት ያለው ወጣቱ? ምን አድርግ ነው እያላችሁ ያለው? ታዲያ ለእናንተ በሸረመጣችሁ ቁጥር እኛ ከስር ከስር ሪፖርት ለምን ታደርግልናላችሁ? ተውት በቃ ህብረተሰቡ። ኧረ እናቶች ልጅ ያሳድጉበት። እናንተ ሳትሉት እኮ እድሜ ለዚህ ለማህበራዊ ሚዲያ፣ ለዚህ እንኳን ለዚህ ለጎግል እያለ ለዩቲዩብ እያለ ወጣቱ በስልኩ ስንት መዓት ነው ነውር እየተማረ ያለው፣ ስንት ብልግና እየተማረ ያለው። የግል ትምህርት ቤት ውስጥ ያለ ሴት ከ100 አምስት እኮ ድንግል አታገኝም እኮ፣ የለም እኮ። ትውልድ አለ መስላችኋል እንደ? የለም። እድሜ ለዚህ ለጁንታ ወያኔ አገሪቱን ገለ ነው የሄደው። ገለ እነሱ ወደ መቃብር ከመግባታቸው በፊት ትውልድ ወደ መቃብር ገብታል። አሁን አንድ ትውልድ ምን እንደሚደረግ ራስ አይገባም፣ አይገባኝም። አሁን አይደለ ትውልድ ራስ እዚህ ልክ ፖለቲካ አውቃለሁ፣ ኢትዮጵያን አውቃለሁ፣ እናቆማለን እያለ እየተወዛገበ ያለ ለጀዘባ ትውልድ ራሱ ምን ልናደርገው እንደምንችል፣ ወይ አይሸጥ በዲዛ ትውልድ ምን እናድርገው፣ ወይ እንደ ብረት ተቀጥቅጦ እንደ አዲስ አይሰራ፣ ምን እንደምናደርገው የጨነቀ ትውልድ ነው እዚህ ያለ ነው። ጫት እንደ ምግብ የሚበላበት አገር፣ መጠጥ እንደ ሐይቅ ሊዋኝበት ትንሽ የቀረ አገር ላይ ነው ያለ ነው። እንደገና እናንተ መጣችሁ promote ታደርጋላችሁ ብልግናን። የመጀመሪያ ባል ነው፣ የመጀመሪያ እንግዲህ ድንግልና የሰጠች መሰለኝ። እኔ አላውቅም፣ እኔ አላየሁ አልሰማሁም፣ ግን የመጀመሪያ ነው አለች። የመጀመሪያ ባል፣ የመጀመሪያ ፍቅረኛዬ እንዴት ነሽ ማን ጋ ነሽ ምናምን ብሎ ስለደወለልኝ ይሄ ሰውዬ በሌላ አንድ ጠረጠረኝ እንዴ አልክኝና ከጠረጠረኝ አይቀርማ ለምን አልጠረጠረም ብዬ ተመነጠርክ አለች። ምን እናድርግ እሺ? ኧረ በእናታችሁ በእናታችሁ እናንተ ብራችን የት እንደምትጥለው ግራ የገባችሁ ሚሊዮነሮች እባካችሁን ስንት ጀብድ የሚሰሩ ጀግኖች አሉን። እስቲ ለእነሱ ልደት ስፖንሰሩ ነው። እስቲ ለነ ባለከዘራ ስፖንሰሩ ነው። እስቲ ለኮማንዶች ስፖንሰሩ ነው። እስቲ ለዚች አገር ሌሊትና ቀን ለሚሰሩ ጀግኖች በየቢሮ ያሉ፣ በየመስሪያ ቤቱ ያሉ፣ በየፖሊስ ጣቢያ ያሉ፣ እስቲ ለስንት በጎ አድራጎት ለሚያደርጉ ስንት ምስኪን ጀግኖች አሉ። እስቲ ለነሱ ስፖንሰሩ ነው። ስለ እግዚአብሔር፣ ስለ እግዚአብሔር። እና እንግዲህ አሁንም ደግሞ አልበቃሽም። በባለፈ ለዚህ ለሰይፉ ፋንታሁን ቆርበሽ እኔ መብቴ ነው እንትን ማለት ለዚህ ምንድን ነው ማለት በልደቴ ቀን እንደፈለክ መሆን የራሴ ብር አይደላለች። እውነት እኮ ነው። እውነት እኮ ነው። ዛሬ እኮ ወንዶቹ በየ night club ኡ አራት አምስት ሴት ይዘው የሚያድሩት እኮ የእነሱ ገንዘብ አይደለም። የድሃ እምባና የድሃ ለቅሶ የድሃ ደም ነው። አስክራቸው እኮ ነው። ዛሬ ቦሌ ላይ ብትሄድ አንድ ወንድ ሶስት አራት ሴት አቅፎ የሚቀመጠው። ሴቶች እኮ ዛሬ እኮ የራሳቸው ንብረት ስላልሆነ ሰውነታችን ሽጠው፣ እናንተ ራሳችሁ እነማን እንደሆናችሁ ገና በምን ይታወቃል? ስራችሁ ምን እንደሆነ መተዳደራችሁ ምን እንደሆነ የእናንተ ራሱ መች ታወቀና ነው እንዴ? ተሳቀልኝ ነው ወይስ ብሽሽቅ ነው ወይስ በቃ እኔ አራዳ ነኝ ነው? ምንድን ነው እንደዚህ አይነት ነውር?
ሽርሙጥና ቁም ነገር ነው። የመጀመሪያ አይ ነው የት ገባሽ አለኝ፣ የት ወጣሽ አለኝ፣ ከዛ በኋላ እንደዚህ አለኝ። ተረጋግ፣ ተረጋጉ። እያበዳች ነው፣ literally እናውቃለን እያበዳች መሆኑን፣ ግን ተረጋጉ በቃ። እና እውነቱ ለመናገር በጣም አሳፋሪ ነው። ለምትናገሩት ነገር እባካችሁ ሽሻ ቤት የሚወራና መጠጥ ቤት የሚወራና ሚዲያ ላይ የሚወራው ለየት ለየት። እኛ ለምን ከፈለግሽ ከ80 ወንዱ ጋር አትጋደሚም በየቀኑ? ትውልድ ግን አለ። እናቶች እምባ እያነቡ ነው። ትውልድ እየጠፋ ነው። HIV እንደ ኮረና እንደ ጉንፋን አገሪቱን እያጥለቀለቀ ነው። ሰው ቆስሎ ሸቶ ገምቶ እየሞተ እኮ ነው ብላችሁ ያላችሁት። ግልጻን አማርኛ እንነጋገር እንዴ። ጨብጥና ቂጡኝ የሰው ልጅ አቁስሎ በቁም የሚጎድል ነው። አልተግባባንም እንዴ? አሁንም ስለ እግዚአብሔር ተረጋጉ። በቃ ስለ እግዚአብሔር ትውልድ እያለቀ ነው ያለው እና የፈለጋችሁት ሆኑ። ነገር ግን እንደ ጅንታ አንጡር ሀብታቸውን የሰጠናቸው ድንግልና የኢትዮጵያ ድንግልናን የወሰደ ዛሬ በሱዳን ላይ እያመነዘረ ነው። ኢትዮጵያን የሚያስቀኑ መስላቸው እንደ እንትና ማለት ነው፣ እንደ ሴትያ ማስተዋል ለማለት ይከብደኛል። የሆነ እሱም የኢትዮጵያ ሕዝብ ይስጡሽ ከፈለገ እና ተረጋጊ። ትውልድ እየጠፋብን ነው። ተጨማሪ እሳትና መከራ አትሆኑብን ለማለት እንወዳለን። ተመልካቻችን ለዚህ ሀሳብ ከወደዳችሁት like ትገጭታላችሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace።